እኔ ከመጣሁ አንድ አመቴ ነው፣ ግን ኢቃማዬ አልተሰራልኝም። አሁን ባሰራ አንድ አመት አይቆጠርም ብላለች። እንግዲህ ዛሬ ጥያቄያችሁ እንደዚህ እያረኩ comment ኣችሁን መልሳለሁ የማውቀውም ማለት ነው። እና የዚች እህታችን ነው ከሀገር ቤት ከመጣች አንድ አመቷ፣ እስከ አንድ አመት ድረስ ወረቀት አልተሰራም። ከአሁን በኋላ ቢሰራልሽ ያ ያሳለፍሽው አንድ አመት አይቆጠርም ወይ? የአንቺ እሷ ቤት የገባሽበት ቀን እያንዳንዱ አለ፣ መቼ እንደወሰደችሽ፣ እዚህ ሀገር መቼ እንደገባሽ፣ የመጣሽበትን ጊዜ ስለሚታወቅ አንቺ አንድ አመትም ታሰራለሽ፣ በ2 አመት በመጨረሻውም ታሰራው። በቃ ኮንትራትሽን ከጨረሽ፣ 2 አመት እሷ ቤት ከገባሽ ከጨረሽ በኋላ አንቺ አልሰራም ብትይ መብትሽ ነው። ምክንያቱም እዛ ቢሮ ላይ አለ ውሉ ማለት ነው። ጥፋቱ የእሷ ነው። የላሰራችበት ምክንያት ከነቅጣቷ ራሷ ናት የምትከፍለው፣ ትከፍላለች። መኖሪያ ፍቃድ የማሳደስ ግዴታ የለባችሁም በኮንትራት ቤት ስትኖሩ ማለት ነው። በራሳችሁ free visa ካልሆነ በስተቀር እነሱ ናቸው የሚያሰሩላችሁ፣ እናንተ አትከፍሉም። ከነ ቀራማው ከፍለው የማሳፈር ግዴታ አለባቸው። እና እህቴ ስልኬ ማስታወቂያ እያመጣ አስቸግሮኛል፣ ቫይረስ ይዞታል። እና አንድ አመት ከዚህ በኋላ ጨምረሽ የመስራት ፍላጎት ከሌለሽ ሀገሬን ልግባ ብትይ ማንም አይከለክልሽም። እሺ አይዞሽ። እሱንም በጸባይ እኔ 2 አመት ጨርሻለሁ ሀገሬ መግባት እፈልጋለሁ ብትያት ታስገባሻለች፣ ወዳ ሳይሆን በግዷ። እና አብሽሪ ይልሻለሁ። እህታችን እንግዲህ እህታችን ወንድሞቿ ተይዞባት እንግዲህ ዱዓ አድርጉላት አላህ በሰላም ለሀገራቸው እንዲበቁ። በጣም ተቸግራ በመዳም ቤት የሰራችውን ገንዘቧን ደፍታ ምን ብላ አንስታቸው ምንም ሳይሰሩ ተያዙባት ወንድሞቿ። ዱዓ አድርጉላት እንግዲህ አላህ በሰላም ለሀገራቸው እንዲያስገባቸው እላችኋለሁ። እህታችን አይዞሽ፣ አብሽሪ፣ አንረሳሽም በዱዓችን። ሌላው እዚህ ጋር ደግሞ ሂጃብ ልበሺ ስለ ምክርሽ አመሰግናለሁ ብላለች። እሺ ሀቢብቲ ኢንሻላ። አሬ እኔ ለብሳለሁ ያለ ሂጃብ ወጥቼ መላቅም በስ እንጃ ኢንሻላ። ውዴ ተመጣሁ አንድ አመቴ ኢቃማ አልተሰራም። አሁን ኮንትራቴ መቼ ነው የሚያልቀው? ልክ የገባሽበትን ቀን 2 አመት ድረስ ቆጥረሽ ከዛ በኋላ አገር ገባለው በይ። ከዛ 2 አመትም ድረስ ባታሰራ ወዳ ሲሆን በግዷ የእንትንሽን የመኖሪያ ፍቃድሽን አድሳ ነው ከሀገር መውጣት የምትችሉት። ከዛ ከነ ቅጣቱ ተቀጥታ አሳድሳ አንቺን ወደ ሀገር መላክ ነው። እና ወረቀታችሁ በተሰራበት እንደገና አንድ ብላችሁ አይደለም። እና ብዙ ጊዜ እንደዚህ አይነት ይጠየቃል። እኔም ጠይቄ እንትን ስላልኩ ነው እንደዚህ ምላችሁ። ልክ የዛች መዳም ቤት የገባችሁበትን ቀን ነው አንድ ብላችሁ 2 አመት ድረስ ወረቀታችሁ ይሰራ አይሰራ ኮንትራታችሁ ያልቃል። በቃ እሷ ደግሞ የመኖሪያ ፍቃድ የማሳደስ ግዴታ ያለባት አሰሪዎቻችሁ ናቸው፣ እናንተ አይደላችሁም። ከዚህ ሀገር ደግሞ ኮንትራቴን ጨርሻለሁ ልውጣ ካልሽ ወዳ ሳይሆን በግዷ ነው የምታሳፍረው። እና አይዟችሁ ኢንሻአላህ አላህ ከክፉዎቹ መዳሞች ይጠብቃችሁ እንጂ አሳድሰው ይልኳችኋል ማለት ነው። ሌሎቻችሁ ልብ ቅርጽ ምናምን የምታስቀምጠው ሽኩር። እዚህ ጋም ይኸው አሁን አመቴ ነው። ከዛ አመት ሰርቼ መሄድ አልችልም፣ ግዴታ ኢቃማውን እስከሚያልቅ መቀመጥ አለብኝ እንዴ? ማለቴ የ3 አመት ማስቀመጥ መብት አላቸው? እነሱ የላቸውም። አሁን አንቺ ለምሳሌ እጨምራለሁ ካልሽ ትቀጥያለሽ። አለበለዚያ ኮንትራትሽን ጨርሰሽ እሄዳለሁ ካልሽ መሄድ ትችያለሽ። ኮንትራት ሳትጨርሺ ነው እሄዳለሁ ስትይ ችግር የሚፈጠረው እንጂ 2 አመትሽን ከጨረሽ ለምን የ4 አመት አታሳድስም? ማፊ የለም። አንቺ መስራት ካልፈለግሽ ማለት ነው። ከፈለግሽ ደግሞ የፈለግሽበትን ጊዜ እዛ ቤት ከተስማማሽ፣ የሆነ አላማ ካለሽ ያንን አላማሽን ለማሳካት እንግዲህ በሰላም መኖር ትችያለሽ፣ እዛ ቤት ውስጥ መቀጠል ማለት ነው። ያለበለዚያ ከ2 አመት በላይ ግዴታ አይደለም። ሀገሬ እገባለሁ ካላችሁ ማንም አይከለክላችሁም ማለት ነው። እና ያኔ እህቶቼ አሁን 5 ወር 6 ወር እንደዛ የሆናችሁ ልጆች ናቸው። 2 አመት ሲባል በጣም ብዙ የሚመስላችሁ ይኸው ምን አለች በሉ ካልጨመራችሁ፣ እኔን ምን አለች በሉኝ በቃ ካልጨመራችሁ። ግን አሁን ሊጨንቃችሁ ይችላል። ይሄ ሁሉ ጊዜ በቃ ሩቅ ነው የሚሆነው 2ቱ አመት። ግን ያው የሰው ልጅ ውላችሁ ስታድሩ እንግዲህ ቀዳዳው እየተከፈተ እየተከፈተ ብቻ አላህ ቀዳዳ ይዝጋላችሁ። በትንሽ ነገር አልሐምዱሊላ ብላችሁ ሀገራችሁ የምትገቡ ያርጋችሁ። በትንሽ ነገር አላህ ትልቅ ደረጃ ያድርሳችሁ። ያው ብዙ አመትም መስራት ትርጉም የለውም። ትንሽም አመት ሰራችሁ ብዙም አመት ሰራችሁ፣ ዋናው የራሳችሁ አያያዛችሁ ነው። እንግዲህ ያወቀበት በትንሽም ነገር መብቃቃት ይችላል። በትንሽ ነገር የምንብቃቃ አላህ ያድርገን እና አይዟችሁ። ሌላ ጥያቄ ያለ አይመስለኝም። አንዲት እህታችን ናት እንግዲህ አንቺ ሁሌ ትጠየቂያለሽ ወይ አትመልሺ ብላኝ፣ ለዛ ነው እንደ እያንዳንዱን comment አውጥቼ እየሰራውላችሁ እና አይዟችሁ እህቶቼ አብሽሩ፣ ለኸይር ነው። አትጨናነቁ። ሳትጨናነቁ ከሰራችሁ ማለት ነው ሁለቱን አመት እንደ 2 ወር ቁጠሩት። የምሬን ነው ምላችሁ። ምንም ነገር እንትን አትበሉ። ይህንን ሁሉ አመት እንደዚህ ነው ወይ ምናምን አትበሉ። በቃ በተጨነቃችሁ ቁጥር ጭንቀታችሁ ቀን በቀን እየባሰ ነው የሚሄደው። ስለዚህ ራሳችሁን free አርጋችሁ ስራችሁን በአግባቡ ሰርታችሁ ስራችሁን ከጨረሳችሁ ረፍት አርጋችሁ ራሳችሁን ጠብቃችሁ ዘና ብላችሁ ኑሩ እህቶቼ፣ አይዟችሁ። ሁሉም ነገር ለበጎ ነው። እንግዲህ ባይቸግረው ማንም አይወጣን፣ ሁላችንም የቸገረን ሰዎች ነን። ስለዚህ አይዞን እንባባል ማለት ነው እርስ በርሳችን። 2 አመት ብቻ ነው ኮንትራት፣ ከዛ የራስሽ ፍላጎት ነው ብላሻለች። ይኸው በአጭር መልስ እህታችንና ብዙዎቻችሁ ወረቀቴ ያልተሰራም ከዚህ በኋላ አሁን አንድ አመት ጨርሻለሁ፣ ከዚህ በኋላ ብታሰራልኝ እንደገና ባሰራችበት አንስቼ ነው ወይ 2 አመት የምሰራው ብላችሁ ትጨናነቃላችሁ። እንደዛ አይደለም። ያ እዚህ ሀገር ከገባሽበት ቀን ጀምረሽ ወይም ደግሞ እዛ ከፊልሽ ጋር በገባሽበት ቀን ጀምረሽ ነው ወረቀትሽን ማለት ኮንትራትሽን አንድ ብለሽ የምትጀምሪው። አመትም ኑሪ 2 አመትም ኑሪ ወረቀት ሳይሰራ አንቺ ኮንትራትሽ የሚያልቀው በ2 አመት ነው። ተሰራ አልተሰራ ከዛ በኋላ በስምምነት አንቺም ከፈለግሽ እነሱም ከፈለጉሽ። የሁላችሁም ጥያቄ ተመሳሳይ ነበረ። አንድ አመት ነው ከመጣ ወረቀቴ ያልተሰራም። አንዳንዶቻችሁ ደግሞ ከመጣው አንድ አመት ነው ገና ወረቀቱን ያሰራችሁ አሁን ነው ብላችሁ ነው የጠየቃችሁት። እንግዲህ እኔም ደግሞ ጠይቄ ነው ይሄንን መልስ የነገርኳችሁ። እናንተ እዚህ ሀገር የገባችሁ ማለት የመዳሞቻችሁን ቤት በገባችሁበት ቀን አንስታችሁ ነው 2 አመት ስትሞሉ ከፈለጋችሁ እዛ ቤት አሰሪዎቻችሁም ከፈለጓችሁ እናንተም ከፈለጋቻችሁ መስራት ከፈለጋችሁ መስራት ትችላላችሁ። ካልፈለጋችሁ ደግሞ ወደ ሀገራችሁ እገባለሁ አሳፍሪኝ ማለት ትችላላችሁ ማለት ነው። ለማንኛውም አላህ እንግዲህ ምኞታችሁን በቅርብ አሳክቶላችሁ በቅርብ የምትገቡ አላህ ያድርጋችሁ እላችኋለሁ። ሌላም ጥያቄ ካላችሁ መልሱ። ካወቅኩት መልሳለሁ፣ ካላወቅኩት ደግሞ አላቅም እላችኋለሁ። እና ለቤቴ አዲስ የሆናችሁ ደግሞ ቤተሰብ ሁኑ። ቪዲዮን like አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ለ comment ኣችሁ reply አድርጌ አልመልስም እንጂ እያንዳንዱን comment አያለሁ።